በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት። በክርስቶስ በጌታችን በአምላካችን በመድኃኒታችን በሰማያዊው ስፍራ በመንፈሳዊ በረከት ሁሉ የባረከን እግዚአብሔር አምላክና አባት ስሙ የከበረና የተመሰገነ ይሁን። የተወደዱና የተከበሩ አባታችን መልአከ ሳህል መምህር ቆሞስ አባ ሀብተ ማርያም የደቡብ ካሊፎርኒያና አላስካ ሀገረ ስብከት ዋና ስራ አስኪያጅ፣ የሳንዲያጎ ደብረ ሳህል ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ እጅግ የተወደዱና የተከበሩ አባታችን መልአከ ሰላም መምህር ቆሞስ አባ ገብረ ሚካኤል የሳክራሜንቶ ደብረ ሰላም ቅዱስ ሚካኤልና ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ፣ እጅግ የምንወደው የምናከብረው አባታችን ቀሲስ ይላቅ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የዚህ ታላቅ ሕዝብ እረኛና ጠባቂ፣ ክቡር ወንድማችን መምህራችን መምህር ዲያቆን ዘማሪ አበበ ታዬ፣ የተወደዳችሁ የእግዚአብሔር ልጆች፣ የመቅደሱ አገልጋዮች፣ ዲያቆናት፣ የልዑል እግዚአብሔር ልጆች፣ ምሕረቱ የበዛላችሁ በቸርነቱ በፍቅሩ የተሰበሰባችሁ ክርስቲያኖች ወገኖቼ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? እንኳን አደረሳችሁ። ለአጋዕዝተ ዓለም ለስሉስ ቅዱስ በዓለ ክብር ዋዜማ እንኳን አደረሳችሁ። እልል ነው የሚባለው በደንብ ላደረሰ እግዚአብሔር ክብሩ ይስፋ። እንኳን አደረሳችሁ። ቃሏ ስለተለመደች መልሷም እዚያኑ ያህል ትሆናለች። አድራሽ ማን ነው? እግዚአብሔር ነው። እግዚአብሔር ሲፈቅድ እግዚአብሔር ሲጠብቅ ደርሰናል። ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? እንደምን አላችሁ? እግዚአብሔር ይክበር ይመስገን። እንድንተያይ የፈቀደ እግዚአብሔር ስሙ የከበረ የተመሰገነ ይሁን። በአካል ያገናኘን ጌታ ስሙ የተባረከ ይሁን። በእውነት ያስታውቃል ውስጣችሁ ፍቅራችሁ ለእግዚአብሔር ለቃሉ ያላችሁን በመንፈስ አየው ነበርና በፊታችሁ ሆኜ እንዳያችሁ ስለረዳኝ ጌታ አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እጅግ በጣም ጥቂት ደቂቃ ብቻ እንወስድና ሰፊው አገልግሎት ስለሚኖረን ነገም ተነጎዲያም እንዲሁ የአምላካችንን ቃል እንማራለን፣ እንሰማለን። በጥቂቱ የእግዚአብሔርን ቃል መስማት የሚሰሙትም በሉ እስቲ ሁላችሁም ልክ በስልክ እንደምሰማው ድምጻችሁ ጮክ ብላችሁ የሚሰሙትም በሕይወት ይኖራሉ። እነማ በምን ይኖራሉ? ማንን የሚሰሙት? እርሱን ክርስቶስን። ክብር ይግባው። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ከመድህናችን ከንጉሳችን ከአባታችን ከክርስቶስ አንደበት በትምህርትና በምክር የወጣ የሕይወት ቃል ነው። የእግዚአብሔርን ቃል መስማት፣ እግዚአብሔርን በቃሉ መማር፣ የእግዚአብሔርን ቃል መናፈቅ ደግሞም ቃሉን ማድመጥ ቃሉን መስማት ምንድነው ግቡ? ምንድነው መጨረሻው? ምንድነው ጫፉ? ይሄንን ነው የሚያሳየን። ሁሌ ስንማር የምንማረው የማንን ቃል ነው? የማንን ቃል ነው? ምንድነው የእግዚአብሔርን ቃል መስማት ዋጋው? እርሱን ነው የተናገረው። ሙሉ አረፍተ ነገሩን እናነባለን። አብረን እንድናነብ ነው የምፈልገው። መጽሐፍ እኔ ጋ አለ። እናንተ በድምጻችሁ አብረን ስንል አብረን እያነበብን ነው ማለት ነው። በእርግጥ አውቃለሁ መጽሐፍ ቅዱሳችሁን ይዛችሁ በደንብ ገልጣችሁ እያነበባችሁ እንደምትማሩ አውቃለሁኝ። ስለዚህ በሙሉ የጉባኤ ዝግጅት እንደሱ እንደሚሆን ተስፋ አደርጋለሁ። መጽሐፍ ቅዱስ በ hard copy ሊሆን ይችላል፣ በ soft copy ሊሆን ይችላል። በየትኛውም ይዘን እንማራለን። እግዚአብሔር ይክበር ይመስገን። እውነት እውነት እላችኋለሁ በሉ እስቲ። አሁን አብረን እያነበብን ነው ማለት ነው አይደል? አንደበታችንን መንፈስ ቅዱስ ያከናውንልን። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። እግዚአብሔር ይክበር ይመስገን። አሁን በደንብ አድርጋችሁ ሶስት ነገር ከዚህ ውስጥ አውጡ። መድኃኒት ክርስቶስ ይሄንን ነው ያስተማረው። ይሄ የዘላለም የሕይወት ቃል ነው። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል አለና እሱ መቼ ነው አለ? አሁን ነው ካለ በኋላ የሚሰሙትም በሕይወት ይኖራሉ። በዚህች ቃል ብቻ ጌታ እግዚአብሔር ያስተምረናል። የትምህርቱ ዓላማ የእግዚአብሔርን ቃል መስማት ትርፍና በረከቱ በነፍስና በስጋ፣ በመንፈስና በስጋ፣ በአሁንና በዘላለም ያለውን ነገር ገልጦ ማሳየት ነው። እግዚአብሔር በቃሉ ይሄንን ያሳየናል። የእግዚአብሔርን ቃል መስማት ትርፍና በረከቱ ምንድን ነው? ይሄንን ነው የሚነግረን። ክርስቶስ ሲያስተምር እየደጋገመ እውነት እውነት እላችኋለሁ ይላል። እየደጋገመ ስንት ጊዜ እውነት ይላል? እውነት እውነት እላችኋለሁ። የእርሱ ቃል እውነት ነው። ክብር ለእርሱ ይሁን። ሲገለበጥም በፊቱም በጀርባውም ቃሉ ምንድን ነው? እውነት ነው። ምክንያቱም ሌላው ኃይል አለ። እውነት ውሸት እላችኋለሁ በሚል መናገር የሚችል ኃይል አለ። ዲያብሎስ እንዲህ ነው የሚናገረው። ዲያብሎስ ውሸት ውሸት እላችኋለሁ አይልም። እንደዚያ ካለ ማን ይሰማዋል? የሰማችሁ ነው? የሰማችሁ ነው? እውነት እውነት እላችኋለሁ አስረግጦ ነው ክርስቶስ። ፍጹም እውነት አንዳች ሐሰት በውስጡ የሌለ ሕያው ቃሉን ይናገራል። ፊቱም ጀርባውም እውነት ነው የክርስቶስ ቃል። ክብር ይግባው። ዲያብሎስ ሲናገር እንዴት ነው የሚያደርገው? እውነት ውሸት። ምክንያቱም half caste የሆነ ነገር ነው ሰው ሊያምነው የሚችለው። ሰይጣን ያታለለበትን እያንዳንዱን ቦታ ብትመለከቱት የሆነ እውነት የሚመስል ነገር ይዞ ይመጣና ከጀርባው ደግሞ ሌላ ነገር አስከትሎ ነው የሚያስተው። የሰይጣን ቃል የተመረዘ ነው፣ የተደባለቀ ነው። የሐሰት ትምህርት በሆነ ገጹ እውነት የሚመስል ነገር አለው፣ ጀርባው ደግሞ ሲገለበጥ ውሸት ነው። ያስተዋላችሁ ነው። ስለዚህ ፊቱም ጀርባውም አንድን ሳንቲም አንድን ገንዘብ ሙሉ የሚያደርገው አንድ ገጽታው ብቻ ነው እንዴ? ነው እንዴ? አይደለም። ስትገለብጡትም ትርጉም መስጠት እውነት ማረጋገጥ አለበት አይደል እንዴ? አይደል እንዴ? እየገለበጠ እያየ አንዱ መልኩ ሌላ፣ ሌላኛው መልኩ ሌላ ከሆነ ዋጋው ባዶ ነው የሚሆነው አይደል እንዴ? የክርስቶስ ሕያው ቃል በየትኛውም አቅጣጫ ቢታይ እርሱ እውነት ነው። ክብር ለእርሱ ይሁን። እውነት እውነት እላችኋለሁ አለና ሙታን የማንን ልጅ ድምፅ የሚሰሙበት ሰዓት አለ? የእግዚአብሔርን ልጅ ድምፅ። የእግዚአብሔር ልጅ እርሱ ማን ነው? ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። የእርሱን ቃል የሚሰሙበት ሰዓት ይመጣል አለ። ይመጣል ብለው እንዳይጠብቁ እርሱ ደግሞ መቼ ነው አለ? አሁን ነው። የእግዚአብሔር ልጅ ቃል ምንድን ነው? የእግዚአብሔር ልጅ ድምፅ ምንድን ነው? እሱ ራሱ የእግዚአብሔር ልጅ ነው።
ደግሞም እርሱ ራሱ እኮ የእግዚአብሔር ቃል ነው አይደል እንዴ? መጽሐፍ እንደሚል በመጀመሪያ ምንድን ነበረ ይላል? ቃል ነበረ። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነበረ ይልና ያም ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። እርሱ ነው። ክብር ለእርሱ ይሁን። ይሄ ቃል ዓለማትን የሰራ ቃል ነው። እግዚአብሔር ዓለማትን የፈጠረው በምኑ ነው? በቃሉ ነው። ቃሉ ደግሞ ማን ነው? እርሱ ክርስቶስ ነው። ለስም አጠራሩ ሞገስ ይሁን። ስለዚህ ቃሉ የሚሰራ ነው። ክብር ይግባው። ቃሉ ምን የሚያደርግ ነው? የሚሰራ ነው። ስንሰማው ቃሉን ምን እንሆናለን ማለት ነው? እንሰራለን። እንሰራለን። ምን ለመሆን ነው የምንሰራው? የእግዚአብሔር ሕያው መቅደስ ለመሆን እንሰራለን። የእግዚአብሔር ሕያው ቤት ለመሆን እንሰራለን። ቃሉ መስራት ብቻ አይደለም፣ ያፈርሳል። ታፈርስና ትተክል ዘንድ፣ ትነቅልና ትተክል ዘንድ፣ ታፈርስና ትሰራ ዘንድ አይደለም የሚለው በነቢዩ። እያፈረሰ እያስተካከለ ይሰራል። ክብር ለእርሱ ይሁን። እግዚአብሔር በቃሉ ይስራል። በእግዚአብሔር ቃል የተሰራ ሕይወት፣ በእግዚአብሔር ቃል የተሰራ ክርስቲያን እርሱ የዘላለም ሕይወት ባለቤት ነው። ምንድን ነው እርሱ? የዘላለም ሕይወት ባለቤት ነው። በሕይወት መኖር ማለት የዘላለም ሕይወት ማለት በደንብ የገባን ይመስለኛል። የዘላለም ሕይወት ሲባል ቆይ ምንድን ነው የምታስቡት እናንተ የእግዚአብሔር ልጆች? እንደሚመስለን ቁጥር ብቻ ነው ዘላለም መኖር በደንብ ሊገባን ይገባል እኮ፣ እንዲናፍቀን በደንብ እንድናውቀው። የዘላለም ሕይወት ማለት ዘላለም መኖር ማለት ብቻ አይደለም። ያለ ገደብ infinite ለሆነ ዘመን መኖር ማለት ብቻ አይደለም። እንደሱ ለመሆን ጻድቃን ብቻ አይደሉም፣ ኃጥአንም ዘላለም አታውቁም እንዴ? ይኖራሉ እኮ አይደል እንዴ? ለክብር ትንሣኤ የሚነሱት የእግዚአብሔር ቅዱሳን ናቸው። እኩሌቶቹ ለምን ይነሳሉ ይላል ቃሉ? ለፍርድ ይነሳሉ። እነዚያም ፍርዳቸው እስከ መቼ ነው? እስከ ዘላለም ነው። Already ቅጣት የሚቀበሉት እኮ ምን እየሆኑ ነው? እንደው እልም ጭልጥ ማለት ብቻ እኮ አንድ ነገር ነው አይደል? ወደ አለመኖር መመለስ ብቻ ሌላ ጉዳይ ነው። ነገር ግን እንደሱ አይደለም። ኃጥአንም ለዘላለም ይኖራሉ በፍርድ ውስጥ፣ በቅጣት ውስጥ። የእግዚአብሔር ምርጦች፣ የእግዚአብሔር ቅዱሳን በቃሉ የተሰሩትም በዘላለም ሕይወት ውስጥ ይኖራሉ። ይሄ የዘላለም ሕይወት ዘላለም መኖር ከሚል ነገር ያለፈ ነው። ወዳጆች፣ ይሄ የዘላለም ሕይወት ማለት የዘላለሙ እግዚአብሔር ሕይወት ማለት ነው። ክብር ለእርሱ ይሁን። ወደዚህ ሕይወት ውስጥ ነው የምንገባው። እግዚአብሔር ይክበር ይመስገን። አብ፣ ወልድ፣ መንፈስ ቅዱስ በጋራ ተካፍለውት የሚኖሩበት የዘላለም ሕይወት ማለት ነው። እግዚአብሔር ይክበር ይመስገን። የምንወርሰውም የተሰራ ከተማ፣ ያማረ የተዋበ ቤት፣ እንደዚያ ብቻ እንደዚያ አናስብ። ይሄም ተጽፏል በራእይ፣ ይሄም ተስፋ ተሰጥቶናል። ነገር ግን እሱን አይደለም በዋናነት እግዚአብሔር የሚያስረግጥልን። ልጅ ነህ ይላል ቅዱስ ጳውሎስ። ምንድን ነህ ይላል? እስቲ በሉ ልጅ ነህ በሉ። ልጅም ከሆንክ በደንብ ንገሩ። ልጅም ከሆንክ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ። የማን ወራሽ? ቆይ የእግዚአብሔር ከተማ ወራሽ ነህ ይላል አይልም? ይላል እንዴ? በደንብ ቃሉን ስናነበው የእግዚአብሔር ከተማ ወራሽ ነህ ይላል። የእግዚአብሔር ሀገር ወራሽ ነህ ይላል። የእግዚአብሔር ንብረት ወራሽ ነህ ይላል። ይላል እንዴ? ነገር ግን ራሱን እግዚአብሔርን ትወርሳለህ። ማንን? Okay፣ በጣም ቀላል እኮ ነው። ልጆች አሏችሁ አይደል? አባቶቼ ልጆች አሏችሁ፣ የወለዳችሁትን ነው እያልኩ ያለሁት። ልጆቻችሁ የእናንተ ወራሽ ናቸው አይደሉም? I don't know የአሜሪካንን ሕግ፣ ነገር ግን የኢትዮጵያውን ሕግ አስረግጬ በሙሉ ልብ መናገር እችላለሁ አይደል? አቤ እችላለሁ። እግዚአብሔር ይመስገን። ከዚህ ከቅስናዋም ጎን ለጎን ከአገልግሎቱ ባሻገር ያጠናሁትም ሕግ ነው የተማርኩት ማለት ነው። እና ሕጉ ምን እንደሚል የኢትዮጵያው ሕግ በደንብ አውቃለሁ። እና ምን የሚል ደስ ነገር የሚል ነገር አለው። ልጅን በዚህ በ law of succession ልጅን ያለ በቂ ምክንያት ከውርስ መንቀል አይቻልም ይላል። አባት ተናዘዘም አልተናዘዘም ልጁ በልጅነቱ የአባቱ ምንድን ነው የሚወርሰው? ምኑን ነው? ርስቱን ነው አይደል? መኖሪያውን ነው የሚወርሰው አይደል እንዴ? ርስቴ ተዋበችልኝ፣ ገመድ በአማረ ስፍራ ወደቀችልኝ ይላል ዳዊት። የአባቱን ምን ይወርሳል? ርስት ይወርሳል። ርስት ምንድን ነው ካላችሁ መኖሪያ ነው። ሌላ ምን ሊሆን ይችላል? መኖሪያ እኮ ነው። ሌላ ርስት ሌላ ትርጉም አለው እንዴ? ሀገር በሉት፣ እርሻ በሉት፣ መሬት በሉት፣ ምንም በሉት ርስት ምንድን ነው? መኖሪያ ነው። ለመኖር ነው። ነገር ግን መጽሐፍ ምን ይላል? እስራኤልን እግዚአብሔር ከግብፅ ጎተተና አወጣ፣ ስሙ የተባረከ ይሁን። ሲናገር ምን አለ? የብረት እቶን ከሆነው ከግብፅ ምድር እንዴት እንዳወጣኋችሁ አስቡ። እንደ ንስር በክንፍ ተሸክሜ ነው ያወጣኋችሁ ይላል ዘዳግም ላይ። ግብፅን መከራውን ከባድነቱን ሲገልጥ የብረት እቶን ይለዋል። ከዚያ እንዴት እንዳወጣኋችሁ ወደ እኔ እንዳሳብኳችሁ እዩ አስቡ አለና ልክ ከነዓንን ሊወርሱ ከነዓን ሊገቡ በር ላይ እያሉ የእግዚአብሔር ባሪያ ሙሴ ቃል መጣለት። ከማን? ከእግዚአብሔር። ይሹሩን ሆይ አለ፣ እስራኤል ሆይ እንዳንተ በእግዚአብሔር የተወደደ ማን ነው? በደመናት የመሰከረለት እግዚአብሔር ካለ በኋላ ምክንያቱም የህዝቡ ጉጉት የህዝቡ ተስፋ ሊያልቅ ነው። አሁን already ሊካፈሉ፣ ሊረግጧት፣ ሊወርሷት፣ ሊኖሩባት ነው። ከነዓንን በር ላይ እኮ ናቸው፣ ደርሰው እያዩዋት ነው። አይናቸው ምድሪቱ ላይ ምን ያህል ዘፍ እንዳለ እንደገባ እንዳረፈ አየና ሙሴ መኖሪያ አለ የዘላለም አምላክ እግዚአብሔር ነው። ምንድነው እሱ? መኖሪያ ማን ነው አለ? ይሄ የምታየው መሬት አይደለም። መኖሪያህ ማን ነው እርሱ አለ? የዘላለም አምላክ እግዚአብሔር ነው። በጥንቃቄ እዩ የእግዚአብሔር ልጆች፣ መኖሪያህ የዘላለሙ አምላክ የእግዚአብሔር ስፍራ ነው አለ እንዴ? አላለም። እራሱ እግዚአብሔር ምንህ ነው አለ? መኖሪያህ ነው። አለቀ እኮ። በደንብ ይግባን። ገብቶናል። በደንብ እንደገባን ተስፋ አደርጋለሁ። ቆዩ። መኖሪያ አላችሁ እናንተ? እኚህ ቄስ አብደዋል እንዴ እንዳትሉ፣ ጤነኛ ነኝ። እኔም አለኝ አገሬ እዚህ ሚኒሶታ የመንግስት ነው እንጂ አለኝ፣ የኪራይ ነው እንጂ አለኝ። አፓርትመንት ነው መኖሪያ። መኖሪያ አላችሁ አይደል? It might be lease, it might be owned፣ የሆነ የገዛችሁትም mortgage ያለበትም ሊሆን ይችላል። መኖሪያ ቤቱ ምናችን ነው? ምንኖረው ግን ምን ስላለን ይመስላችኋል? ቤቱ በእርግጥ አሁን በጣም pay off የሆነ ቤት፣ የራሳችሁ በገንዘባችሁ አንጡራ ሀብታችሁን አውጥታችሁ የገዛችሁት ቤት it belongs to you አይደል? ምንም ጥርጥር የለውም። የእናንተ property ነው፣ right? No one ማንም በእሱ ላይ ሊያዝ አይችልም። ስለዚህ እሱ የኔ ነው መኖሪያዬ ነው እንላለን። ጥሩ ነው አይደለም? Exactly። ግን አንድ የረሳነውን ነገር በጣም ያላስተዋልነውን ነገር በደንብ እንድታዩ እፈልጋለሁ። እግዚአብሔር ቤት ነው አይልም መጽሐፍ ቅዱስ። እግዚአብሔር ሕይወት ነው ነው የሚለው። የሰማችሁኝ ነው አይደል? መኖሪያ ነው ሲል አዳራሽ ነው እያለህ አይደለም። መኖሪያ ነው ሲል ቤትህ ነው። ምንድነው lägenhet ምንድነው የሚባለው? ቪላው በእንግሊዝኛ ስም አለው። ያው ቪላ ነው። ጥሩ እሱ ማለት ነው። እሱ ማለት አይደለም፣ እግዚአብሔር ሕይወት ማለት ነው። አሁን በደንብ እንደሚገባችሁ ተስፋ አደርጋለሁ። ቆዩ። ያ ቤት የማን ነው? የአቶ ገሌ ነው አይደል? አሁን በደንብ at the last point መተናል። በደንብ እንዲገባን አቶ ገሌ እዚያ ቤት ውስጥ የሚኖሩት ምን ስላላቸው ነው? ሕይወት ስላላቸው ነው። ምክንያቱም የሞቱ ቀን በሁለተኛው ወይም በሶስተኛው ቀን ከዚያ ቤት ይወጣሉ። ቤቱ እኮ የእሳቸው ነው። እስቲ ቤት ውስጥ የተቀበረ ሰው ንገሩኝ። የራሱ ህንፃ ውስጥ የተቀበረ ሰው ኦ ይሄ ቤቴ ነው አልጋዬ ስር ቅበሩኝ እንጂ አላለ። ኦ በገንዘቡ የገዛው ነው፣ ምን ነክቷችኋል? ቤተሰብ እንኳን ባይኖር በቃ ቅበሩትና ዝጉት ቤቱን ተብሎ ያውቃል? ያውቃል ወይ? አያውቅም። ቤቱ የሱ ነው፣ ግን መኖር አይችልም። ምን ስለሌለው? አያችሁ፣ ህይወት ከሌለ በቦታህም አትኖርም፣ በቤትህም አትኖርም። ርስቴ ቤቴ የሚባል ጉዳይ ያበቃል ማለት ነው። እቤትህ ውስጥ እንኳን የምትኖረው ምን ስላለህ ነው?
ሕይወት ሲያበቃ ቤቱ ያንተ መሆኑ ይቀራል፣ አንተም አንተ መሆንህ ይቀራል እኮ። ቆይ ከቤት ይወጣሉ፣ ደጃዝማች ከቤቱ ይወጣሉ። ደጃዝማች ወደ ቀብር እየሄዱ ነው ነው የሚባለው ስማቸው ሁሉ። ጄኔራል ወደ ቀብር እየመጡ ነው ነው is it? ዶክተር ወደ ቀብር እየመጡ ነው። ፕሮፌሰር አሁን ሊደርሱ ነው ወደ ቀብር ነው። ይሄ immediately ማዕረግ የለ፣ ሀብት የለ፣ ዝና የለ፣ ክብር የለ፣ ታሪክ የለ። ሕይወት ሲቆም ይቆማል። ከዚያ በኋላ ስም አቶ ገሌ ይቀርና አስከሬኑ መጣ፣ አስከሬኑ ወጣ፣ አስከሬኑ ደረሰ፣ አስከሬኑ አለፈ። አይደል እንዴ? ሕይወት ካለህስ ሁሉ ያንተ ነው። ስለዚህ መኖሪያ የዘላለም አምላክ እግዚአብሔር ነው ማለት ይሄ ሕይወት ውስጥ ሲገባ ማለት ነው። እግዚአብሔር ይክበር ይመስገን። ይሄን ሕይወት ነው ጌታ ምንድነው ያለ? በእኔ የሚያምን እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ምን ማለት ነው ታዲያ ይሄ? እንደ እኔ በእርሱ መኖሪያ ትራስ አበጅቼ አልጋ ዘርግቼ እንትና ይመስላችኋል እንዴ? እሱ እኔ ውስጥ አንጥፎ ጎዝጉዞ አስውቦ አሳምሮ ይተኛል እየቆለፈ የወጣ ማለት ነው እንዴ? No, no, no፣ ሕይወቴን ይካፈላል። በሕይወቱ ውስጥ እኔ ያለሁ፣ በእኔ ሕይወት ውስጥ እርሱ አለ። ይህንን ሕይወት እንዴት ነው የምንካፈለው ካላችሁኝ፣ መንፈስ ቅዱስ ወደኛ ሲመጣ ነው። አብና ወልድ በመንፈስ ቅዱስ ሕይወትነት ነው የተሳሰሩት። ክብር ለእግዚአብሔር ይሁን። በትምህርተ ሥላሴ በነገረ መለኮት ሕይወት መንፈስ ቅዱስ ነው። አይደለ እንዴ? አይደለ እንዴ? በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት አይደለም የምንለው? አይደለ እንዴ? ከባህሪ አባትህ ከአብ ስለ ክርስቶስ የተጻፈውን እያንዳንዱ ነገር ስናነብ ይቀጥልና ከባህሪ ሕይወት ከመንፈስ ቅዱስ፣ ከባህሪ ምንህ ሕይወትህ፣ ሕይወት መንፈስ ቅዱስ ነው። መንፈስ ቅዱስ ሕይወት ሆኖ ወደ ውስጣችን የሚገባው እኛ በማን ስናምን ነው? በክርስቶስ ስናምን ነው። በክርስቶስ የምናምነው ደግሞ የማንን ቃል ስንሰማ ነው? ባልሰሙት እንዴት ያምናሉ ይላል ሮሜ ምዕራፍ 10 ላይ። Right? የምንሰማው የእግዚአብሔርን ቃል ዕለት በዕለት የምንማረው የምንሰማው ልንማር የሚገባን ወደ ሕይወት የሚያመጣን እርሱ ስለሆነ ነው። ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? ያላመኑትንስ እንዴት ይጠሩታል? ወዳጄ ለማመን እኮ መስማት አለብን። እምነት ይላል መጽሐፍ ቅዱስ ከምንድን ነው? ከመስማት ነው። መስማትም እግዚአብሔር ይባረካችሁ፣ እግዚአብሔር ይባረካችሁ። አይ ጉንጩ ሁሉ መጽሐፍ ቅዱስ በቃ የሞላ ነው። እግዚአብሔር የተመሰገነ ይሁን። እምነት ከምንድን ነው አለ? እምነት ከግምት ነው ይላል የእግዚአብሔር ቃል። ከግምት ያውጣን እግዚአብሔር። በይሆናል የሰማችሁኝ ነው። በይሆናል ይሄ በይሆናል የሚታመን የእግዚአብሔር እምነት አይደለም፣ የጠንቋይ እምነት ነው። የሰማችሁ ነው። ሰውየው ሚስቱ አርግዛ ኃይለኛ ነውና እስቲ ይሄ አዋቂ የሚባለው ያውቃል ወይስ አያውቅም መጠየቅ አለብኝ። ጓጉቷል ምን እንደሚወልድ እንዲነግረው። የሰማችሁ ነው። እና ሄደ ሊጠይቅ መግቢያ በጅቶ ነው ለጥያቄው። አንተ ታውቃለህ አዋቂ ነህ ይባላል። አዎ አውቃለሁ። ታውቃለህ? እስቲ አሁን መቼ ይዘንባል? ክረምት ነው ወቅቱ። ዝናብ መቼ ይዘንባል ንገረኝ። ሊንደረደር ነው ሰውየው። በዚህ ጠንቋዩ ብልህ ነው። ይኸውልህ ጌታ ሲሆን ሲሆን ሐምሌ ይዘንባል፣ አለበለዛ ነሐሴ መዝነቡ ቁርጥ ነው ይለዋል። የሰማችሁ ነው። ይሄ ቆንጆ ግምት ነው አይደል? ሀገሩ ኢትዮጵያ አየር ንብረቱ ሆኖ ሐምሌ ካልዘነበ ነሐሴ የማይዘንብበት ምን ምክንያት አለ? ሰውየው መቼም ደንዝዟል። አለማመን ድንዛዜ እኮ ማሰብን ነው የሚያቆመው። ታውቃላችሁ አይደል? አሃ ይሄ ሰውዬ በእውነት ማወቁ አይቀርም ሳያውቅ አይቀርም አለና ሲያስበው ቆይ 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 አሁን ከምጠይቀው እስቲ ያላት ትሆን ይሆን አለና ጠበቀ ሐምሌና ነሐሴን። ሰውየው ሲናገር ሲሆን መቼ ይዘንባል ብሎታል።
ሐምሌ ይዘንባል። ሐምሌ ካልዘነበ ግን ነሐሴ መዝነቡ እርግጥ ነው፣ አትጠራጠር። ስለዚህ አውቀዋለሁ አለ። Okay፣ ጠበቀና አጋጣሚ ሆኖ ሐምሌ ይዘንባል። ኦ ይሄ ሰውዬ ያውቃል ማለት ነው። ሄደ። አሁን ሚስቴ ምን እንደምትወልድ ንገረኝ ይለዋል። ሲሆን ሲሆን ወንድ ትወልዳለች፣ ካለበለዚያ ግን ሴት መውለዷ አይቀርም፣ ጠብቅ። እንዴ ከዚህ ውጭ ምን ልትወልድ ኖሯል ሴትየዋ? አዎ ብሎ ሰምቶ ጠብቅ ተብሏል። ልክ እንደ ዝናብ ሊጠብቅ ሄደ። ሲሆን ሲሆን ምን ትወልዳለች ብሎታል። አለበለዚያ ሴት መውለዷ አይቀርምና ጠብቅ። አጋጣሚ ሴት ወለደች። ይሄው እንደ ቃሎት እርሷ አዋቂ ኖት። ሲሆን ሲሆን ወንድ አለበለዚያ ሴት ብለውኝ የለ እና ቡችላ አትወልድ ከዚህ ውጪ። እንግዲህ አሁን ይሄ ሰውዬ ቆም ብሎ ማሰብ ነበር የሚበቃው አይደል? አይደለም እንዴ? እምነት ከግምት ነው አይልም የእግዚአብሔር ቃል። እምነት ከምንድን ነው? ከመስማት። ጆሮአችንን ይክፈትልን። ደግሞ ምን እንደምትሰሙ ተጠበቁ ተብለናል። መጽሐፍ ቅዱስ እንደሱ ይላል። በማርቆስ ወንጌል ላይ የተጻፈው የጌታ ቃል ምዕራፍ 4 ላይ ምን እንደምትሰሙ ተጠበቁ። ምን እንደምትሰሙ ጆሮአችንን ይጠብቅልን። ጆሮአችሁ ደህና ነው? በደንብ መልሱልኝ። ጆሮአችሁ ደህና ነው? ጆሮ ጭው የሚያደርግ ነገር ምድሪቱ ሞልቷታል። የምንሰማው ሁሉ የሚያሳርፍ አይደለም። የምንሰማው ሁሉ ወደ እምነት የሚያመጣ አይደለም። የምንሰማው ሁሉ የሚያቆም አይደለም። የሚሰራ አይደለም፣ የሚያፈርስም ይሰማል። የሚገነባ አይደለም፣ የሚንድም ይሰማል። የሚተክል አይደለም፣ የሚነቅል ነገር ይሰማል። ስለዚህ የሚያጸናው፣ የሚያቆመው፣ የሚሰራው፣ የሚፈውሰው ቃል የማን ቃል ብቻ ነው? የእግዚአብሔር ቃል። ክብር ምስጋና ለእርሱ ይሁን። መጽሐፍ እንዲህ ይላል፣ ዳዊት በመዝሙሩ ፈነወ ቃሎ ወአድኀኖሙ ይላል። ምን ማለት መሰላችሁ ክርስቲያኖች? ቃሉን ላከ በሉ እስቲ፣ ፈወሳቸው። ምኑን ልኮ? ስለዚህ የእግዚአብሔር ቃል ወደ ጆሮአችን ከመጣ ብቻውን አይመለስም፣ ይሰራል። እግዚአብሔር በጎደለን በኩል ነው የሚናገረው። ቃሉን በጎደለን በኩል ነው የሚልከው። ክብር ለእርሱ ይሁን። የጌታን ቃል ሰምቶ ሳይሰራ የሚወጣ የለም። እኛ የፈረሰብንን በኩል አናውቀው። እኛ የተጎዳብንን በኩል አናውቀውም። ሁለንተናችንን የሚያውቅ እግዚአብሔር ግን በጎደለን በኩል ይሞላል። አንድ ቃል ልኮ እዚህ ውስጥ አንድ ቃል ይናገርና ሚጽናናውን መጽናኛ ያደርግለታል። የሚመከረውን ምክር ያደርግለታል። የሚገሰጸውን ተግሳጽ ያደርግለታል። እግዚአብሔር በየትኛውም በኩል ይናገራል። ግን የእግዚአብሔር ቃል ወደ ውስጣችን ከገባ እመኑኝ ይሰራል። ክብር ለእርሱ ይሁን። የሚሰሙት ምን ይሆናሉ ነው የሚለው? በሕይወት ይኖራሉ። ከሞት ወደ ሕይወት ለመምጣት የማን ቃል ያስፈልጋል? የጌታ ቃል ከእናንተ ጋር ይሁን። የቃሉን ደጅ ይክፈትላችሁ። የጌታ ቅዳሴ፣ ቅዳሴ እግዚእ ብለን የምንቀድሰው ቅዳሴ መጨረሻው ደስ የሚል ማሳረጊያ አለው። ሀዳፌ ነፍስ ይባላል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ይላል። አቤቱ የእውቀት አይኖችን ስጠን። የምን አይኖች? There two kinds of eyes? ሁለት አይነት አይን አለ እንዴ? ሳይንሱ አይለንም። ይለናል? ይለናል? አይልም። በደንብ ያጠናውን ዶክተር ግን I don't know how፣ ግን ስትጠይቁት ያልተማረው ነው የሚመልስላችሁ። ለምሳሌ ሳያስተውል ያለፈ ዶክተር ገጥሟችሁ አያውቅም? Genius ዶክተር ነው እያልኩ ያለሁት፣ great physician። ምነው ዶክተር ዘግተኸኛል? ምን ልብ ካላየ እኮ ይላችኋል። ልብ እንደማያይ እኮ ያውቃል። ምክንያቱም ያጠናው ባዮሎጂ ነው፣ ሕክምና ነው ያጠናው። Visually የትኛው ኦርጋን እንደሚሰራ በሙያ ያውቀዋል አያውቀውም? ግን የሚላችሁ ምንድነው? ልብ ካላየ። ልብ ያያል እንዴ ዶክተር ብትሉት my goodness ነው የሚለው አይደል? ምንድነው ያልኩት ሊል ይችላል። ግን just he's talking፣ እውነት እያወራ ነው አይደለም? ይሄ ልብ የምንለው ማስተዋል ማለት ነው። ህሊና የሚለውን ቃል ነው። አዕይንተ አእምሮ ማለት እሱ ነው። በደንብ ማወቅ ከፈለጋችሁ ሁለት ምሳሌ ልስጣችሁ። የመጀመሪያውን የኤልሳዕ አገልጋይ መጽሐፈ ነገሥት፣ ሁለተኛው ነገሥት ውስጥ ያለውን ግያዝን አስቡት። ግያዝ ወደ ኤልሳ ኡኡ እያለ መጣ። አስተውላችሁታል? ያነበባችሁት ቦታውን የምታስታውሱ ሰዎች የሶሪያ ወታደሮች በወልደ አዴር እየተመሩ የእስራኤልን ከተማ ከበቧት። በይበልጥ እነ ኤልሳ ይኖሩባት የነበረችቱን ተራራ ሰራዊቱ እንደ ጉንዳን ሰፈፈ፣ ሞላት። ስለዚህ የኤልሳ አገልጋይ ኤልሳ ውስጥ ነው ያለው። እሱ ወጣና አካባቢውን ሲቃኝ ሜዳው ሁሉ በምን ተሞልቷል? በወታደር፣ በሶሪያ ወታደር ተሞልቷል። አይቷል አላየም? Come on፣ አይቷል አላየም? ገባና አባት ሆይ ወዮልን what happened ሲለው ዙሪያው በወታደር ተከቧል፣ ማለቃችን ነው። ይሄ ሰው ምን አይቷል? Come on፣ ንገሩኝ እንጂ ምን አይቷል? ስለዚህ አይኑ ይሰራል አይሰራም? You sure? በእርግጥ ይሰራል አይሰራም? አዎ፣ perfectly ይሰራል። ምክንያቱም just report አድርጓል። ያየውን ነገር ለጌታው ምን እያደረገ ነው? Immediately ኤልሳ ያደረገውን ነገር ልንገራችሁ። ተንበረከከና አቤቱ ያይ ዘንድ የብላቴናውን አይኖች። What does it mean? ሰውየው አይቶ አይደል ሪፖርት እያደረገ ያለው? እንዲያይ የሚነገረው ሌላ ምን ነገር አለ? You see፣ ሰውየው የስጋን አይቷል፣ የነፍስን ግን which means የመንፈስን ማየት አልቻለም። የሶርያን ሰራዊት ቀስት የታጠቁትን ጎራዴ የያዙትን ማየት፣ መንፈሳውያኑን ኃይላት ለማየት ግን መከፈት ያለበት ሌላ አይን ያስፈልጋል። እግዚአብሔር ይክበር ይመስገን። አግኝታችሁኛል? አሁን ይሄ naked eye ኣችን የሚያየው ግዑዙንና ግዙፉን ነገር ነው። Universe ኡን ያያል። የእግዚአብሔርን ማዳን፣ የእግዚአብሔርን ክብር፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት እንዲያይ ግን የውስጥ አይናችን ሊበራ ይገባዋል አይገባውም? አንድ ቃል አብረን እናንብብ። ጌታ ከሁላችን ጋር ይሁን። እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል ቅዱስ ጳውሎስ። ምርቃት ነው ይሄ፣ በረከት ነው። ምንድን ነው እንዲሰጣቸው የፈለገው? ኤፌሶንን ስንማር ታስታውሳላችሁ። ሐዋርያው ስለ ጸሎት ሶስት ጊዜ ነው ያነሳው በኤፌሶን መልእክቱ አይደል? አንደኛው ምዕራፍ 1 ከቁጥር 15 እስከ 17 ያለው ነው። ሁለተኛው የጸሎት ጊዜ የጸሎት አጀንዳ ምዕራፍ 3 ቁጥር 24 እስከ 25 ያለው ነው። ሶስተኛው ምዕራፍ 5 ላይ ለኔ ጸልዩ እያለ ያነሳው ነው። በደንብ ታስተውላላችሁ። አሁን የመጀመሪያውን ላስታውሳችሁ ነው የምፈልገው። ኤፌሶን ምዕራፍ 1 ላይ እኔ እንበረከካለሁ አለ ቅዱስ ጳውሎስ። ለምንድን ነው የሚንበረከከው? ስለ እናንተ ልጸልይ ይላል። እግዚአብሔር ይክበር ይመስገን። ለምን እንደተንበረከከና በመጀመሪያው ጸሎቱ ምን እንደጠየቀላቸው ተመልከቱ። ለሚያምኑት ሁሉ ኤፌሶን ምዕራፍ 1ን እንደለመድነው አብረን እናነባለን። ከቁጥር 15 ጀምሮ እስከ 19 መጨረሻ ድረስ እናንብብ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም አለ። ማንን ነው የሚያሳስበው? ኤልሳ እባክህ አምላኬ የዚህን ባሪያ ዓይኖች ምን አድርግ አለ? ክፈት። ምን እንዲያይ? እጅህን እንዲያይ፣ ማዳንህን እንዲያይ፣ ጥበቃህን እንዲያይ፣ ኃይልህን እንዲያይ። ኦ ኤልሳ ግያዝ እኮ ያያል፣ ነገር ግን የእግዚአብሔርን ነው ማየት ያልቻለው። እባካችሁ ይግለጥልን የልጁን ፍቅር ማየት እንድንችል፣ ምሕረቱን ማየት እንድንችል፣ የተደረገልንን ማየት እንድንችል። ወዳጆቼ የክርስቶስ ትምህርት የገባው ሌላ የሚፈልገው በሕይወቱ የለም፣ የለም፣ በሕይወቱ ሊኖርም አይችልም። እርሱ ግን ዝም ብሎ የሚገባ አይደለም። እርሱ ዝም ብሎ የሚገለጥ አይደለም። እግዚአብሔር ነው የሚገልጠው። እግዚአብሔር ነው የሚሰጠው። እግዚአብሔር ነው የሚያበራው። እግዚአብሔር ነው የሚከፍተው። የትኛውም ሳይንስ አይከፍተው። የትኛውም ጥበብ አይገልጠውም። የትኛውም እውቀት አያመጣውም። የትኛውም አብርሆት በዓለም ላይ በነገራችን ላይ ይሄ የዚህ የ enlightenment አራማጆች አሉ። ታውቃላችሁ አይደል? Enlightenment ን አጀንዳ አድርገው በቃ እኛ ከሌላው የተሻልነን፣ የበራልነን፣ ያወቅነን። እንደውም ስንት ነው ካልረሳሁት በቀር እኔ ብዙ የ art ተማሪ ነኝ። ቅድም እንደነገርኳችሁ ሳይንሱ ብዙ ተረስቶኛል። የሳይንስ part ን አላስታውስም፣ art ን ነው ማስታውሰው። እና የስሜት ህዋስ ምናምን የሚባል ነገር ግን አስታውሳለሁ። ስንት ነው የተማርነው? አምስት የስሜት ህዋስ አይደል? እነዚህ የ enlightenment አጀንዳ አራማጆች ስድስተኛ የስሜት ህዋስ አግኝተናል እያሉ ነው። I don't mind, this up to them፣ የእነሱ ጉዳይ ነው። እሱ እኛ ምን አገባን? ሰባትም ስምንትም ያግኙ። ነገር ግን በስድስተኛውም የስሜት ህዋስ ማየት ያልቻሉት ቢኖር የማን ጥበብ ነው? የማን ኃይል ነው? የማን እውነት ነው? የማን ማዳን ነው? የእግዚአብሔር። እሱን መግለጥ የሚችለው ማን ብቻ ነው? እግዚአብሔር። በምኑ በኩል ገለጠው? በቃሉ በኩል ለኛ ገለጠው ይላል። ክብር ለእርሱ ይሁን። በምኑ በኩል ገለጠው? ስለዚህ ቃሉን ከምንም በላይ ናፍቁ የእግዚአብሔር ልጆች፣ ቃሉ ከምንም በላይ ይብዛላችሁ። የእግዚአብሔር ቃል የበዛላችሁ ሁኑ እኮ ነው የሚለው። የማ ቃል? የእግዚአብሔር ቃል ብቻ አይደለም፣ ሕይወትም ይበዛል። እንመጣለን። እስቲ ወደ ጸሎቱ። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ አለ። በምን? እርሱን በማወቅ፣ ክርስቶስን ማለቱ ነው። እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ሁለት መንፈስ ይመስላል አይደል? ስንት መንፈስ ይመስላል? አንደኛው የምን መንፈስ ነው? ሁለተኛውስ? No, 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 no። መንፈስ ስንት ነው? ስራው ብዙ ነው። በስራው እየተገለጠ እንጂ መንፈስ ስንት ነው? ከዚህ ተነስተው እዚያኛው ቤቶች ስተዋል። በደንብ አድርገው ነው የሳተው። ገብቷችኋል? እዚያኛው ቤት ስል ገብቷችኋል? አልተግባባንም? ምነው አማርኛ ጠፍቷችኋል እንዴ? እነዛኞቹ ማለቴ ነው። በቃ እንትን ኪዮስክ አድርገውታል መንፈስን። የእንትን መንፈስ፣ የሀብት መንፈስ፣ የጸጋ መንፈስ፣ የመገለጥ መንፈስ፣ የትንቢት መንፈስ፣ የልሳን መንፈስ፣ አታውቁም? የፈውስ መንፈስ፣ ራእይ የማምጣት መንፈስ ምናምን ሲሉ አልሰማችኋቸው? እነዚያን ነው እያልኩ ያለሁት። እኔ እዚህ የእግዚአብሔር መድረክ ላይ ስም አልጠራም ብዬ ነው። የሰማችሁኝ ነው አይደል? ለምን ሳቱ ስትሉ እየቆጠሩ ኢሳይያስ 11ን ብታዩ የእግዚአብሔር መንፈስ ብሎ ይጀምርና ስድስት ነገር ያነሳል። ስድስት መንፈስ ቅዱስ አለ እንዴ? አለ እንዴ? ግን እንደው እዚህ ጋር እንኳን ቅዱስ ጳውሎስ ሲያነሳ ስንት ነገር አነሳ። የጥበብና የምን መንፈስ? የመገለጥ መንፈስ። አንዱ መንፈስ ነው እንዲህ የሚሰራው። ይሄንን በደንብ ተምረናል። አንዱ መንፈስ በዚያው መንፈስ ለአንዱ እንደዚህ አይነት ጸጋ፣ በዚያው መንፈስ ለአንዱ እንደዚያኛው፣ በዚያው መንፈስ ለአንዱ እንደዚህ የሚል ዝርዝር አልተማርንም። እግዚአብሔር ይክበር ይመስገን። እነዚህ ጥበብና መገለጥ መሰረቶች ስለሆኑ ነው። የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ አለና ይህም አለ የልቡናችሁ ዓይኖች ሲበሩ፣ የምናችሁ ዓይኖች? የግንባራችሁ ዓይኖች አይደለም ያለው፣ የልቦናችሁ ዓይኖች ሲበሩ። ሲበሩ ምንድን ነው የምናውቀው? አንድ የምናውቃት ድብቅ ነገር አለች። እሷን ይገልጣል። የልቡናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለ የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አለ። ሶስት ነገር፦ የመጥራቱ ተስፋ፣ የርስቱ ክብር፣ የትንሣኤው ኃይል። እነዚህን ታውቁ ዘንድ ነው። እነዚህ ናቸው የመገለጥ መንፈስ ይዟቸው የሚመጣው አለ። እነዚህ ከገቧችሁ የትንሣኤው ኃይል ምን ማለት ነው? አሁን የምናከብረው የማን በዓል ነው? የማን በዓል? ነገ ጌታ እግዚአብሔር ይረዳናል፣ እንማራለን አይደል? ደግሞም ስንማር የከረምነው የኖርነው እኮ ነው። የማን በዓል ነው? እዚህ ጋር ሐዋርያው ሶስት ነገር የእግዚአብሔር የጥበብ መንፈስ የመገለጥ መንፈስ ወደ እናንተ ሲመጣ የሚሆን ነገር አለ አለ። ምንድነው? የውስጣችሁ ዓይኖች ይበራሉ አለ። የውስጣችሁ ዓይኖች ሲበሩ ሶስት ነገሮችን እንድታውቁ አለ። አንደኛው የመጥራቱ ተስፋ፣ ተጠርተናል። ለተስፋ ነው የተጠራ ነው። በአንድ ተስፋ ነው የሚለው። በክርስትና ውስጥ ስድስት ሰባት ተስፋ የለም። ተስፋው ስንት ነው? አንድ ነው። እሱም የእግዚአብሔር መንግስት የዘላለም ሕይወት ተስፋ ነው። የዘላለም ሕይወት በልጁ የወረስነው ማለት ነው። ስለዚህ የመጥራቱ ተስፋ፣ የርስቱ ክብር፣ የርስቱ ክብር፣ የርስቱ ክብር። ርስቱ ማን እንደሆነ ቅድም ተነጋግረናል። በክርስቶስ ኢየሱስ የማን ወራሽ ነህ? የእግዚአብሔር ወራሽ ነህ። ራሱን እግዚአብሔርን ትወርሳለህ። ከዚያ በኋላ የትንሣኤው ኃይል፣ የትንሣኤው ኃይል ምን እንደሆነ ነገ እንማራለን ብለን ነገ የምንማርበት ምክንያት የትንሣኤ ሰባኪ በዓል ነው የምናከብረው። በነገራችን ላይ ነገ የነገው ስላሴ ማን ስላሴ ይባላሉ? አቤት ንገሩኝ እንጂ ስላሴ የማን ናቸው? የአብርሃም፣ የኛ አይደሉም አይደል? ይዛት ስላሴ የማ የኛም እንደሱ እንድንል ነው። የአብርሃሙ ስላሴ የኛ የሚሆኑት እና እኛ በማን እምነት ውስጥ ስንገባ ነው? በአብርሃም እምነት ውስጥ ስንገባ። ምን ሆነሃል ቀሲስ? አብርሃም ደግሞ የክርስቶስን ትንሣኤ የት ያውቀዋል ብትሉኝ ልክ ናችሁ። መጽሐፍ ግን ያውቀዋል ይላል። አብርሃም ወንጌል መቼ ሰምቶ ነው የትንሣኤን ኃይል የሚያምነው? ሰምቷል ይላል መጽሐፍ። Oh my goodness! በአብርሃም ዘመን ወንጌል ተሰብኮ አዎ ይላል የእግዚአብሔር ቃል። እንማራለን ነገ። ነገር ግን ይሄንን መገለጥ ወደኛ እንዲያመጣ እግዚአብሔር ይርዳል። ቅድም ያልኳችሁ ቅዳሴ ይሄንን ነው የሚለው። ሀበነ እግዚኦ አዕይንተ አእምሮ፣ የእውቀት ዓይኖች ስጠን ይልና አንተን ብቻ የምትል ቃል አለች አይደል? ዘባሕቲትከ፣ አንተን ብቻ ያዩ ዘንድ ነው የሚለው። አንተን ብቻ ያዩ ዘንድ ማለት instead ሌላ መታየት የሚፈልግ አለ። አይን ማሳረፊያ የምናሳርፍበት አይናችን ተሰብስቦ መስቀሉ ላይ እንዲሆን በቸርነቱ ይርዳን። አይናችን ክርስቶስ ላይ፣ ክርስቶስ የጎደለበት ብቻ ነው ሌላ ማየት የሚፈልገው። እሱ ይጎድላል እንዴ? ይጎድላል እንዴ? ምክንያቱም መጽሐፍ የሚለው ምንድነው? ጸጋንና እውነትን ተሞልቶ በእኛ አያችሁ፣ ከምኑ ተሞልቶ ብቻ አይደለም እኮ የሚለው፣ እኛም ከምኑ ተቀብለን? ከሙላቱ። አያ እኛ ከምኑ ተቀብለን? አቤት ሙላቱ በሉ እስቲ። ሙላቱ የሚባል ሰው የለም። ሁሉ የሞላለት ነው። አላቅም። Maybe አቶ ሙላቱ እዚህ ካሉ ይቅርታ እየጠየቅኩ ነው። ምሳሌ መጠቀሜ ነው። ሰው ሞልቶለት አያውቅም። ያውቃል እንዴ? በመጽሐፍ ቅዱስ ስናነብ ክርስቶስ ሌላን ስሙ መጽሐፍ ቅዱስ ምንድን ነው ይሄ nickname ይውጣ ቢባል የሚነግረን ሙላቱ ይለዋል። እኔ አይደል ያልኩት፣ መጽሐፍ ነው ያለው። ምን ሆናችኋል? ፈራችሁ እንዴ? ከሙላቱ ተቀብለናል። ከሙላቱ ተቀብለን ምን ተሰጠን ይላል? በጸጋ ላይ ጸጋ ተሰጥቶናል። እኛ ማነን ስንል ቤተ ክርስቲያን ማለት እኛ ነን አይደል? ማን ትባላለች ያቺ ቤተ ክርስቲያን ካላችሁኝ ደግሞ ስሟን ልንገራችሁ። እንደ ኤፌሶን መልእክት ስም ስያሜ፣ እንደ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ክርስቶስን ማን ብሎ ጠራው መጽሐፉ? ሙላቱ፣ በእርሱ ሁሉ የተሞላ አለ። ቤተ ክርስቲያንን ደግሞ ሐዋርያው በኤፌሶን መልእክቱ ማን እንዳላት ታውቃላችሁ? ሙላቷ። ደስ አይል? ሙላቷ የምትባል ሴት አታውቁም? እርሷ ይላል ሁሉ በሁሉ የሆነች የእርሱ ሙላት ናት። የማ አቤት እቺ ቤተ ክርስቲያን ማን ናት? አለች እዚህ ውስጥ፣ ወደ ውስጣችሁ ውስጥ እቺ ቤተ ክርስቲያን እኔ ነኝ። እቺ ቤተ ክርስቲያን አባቶቼ ናቸው። እቺ ቤተ ክርስቲያን እናቶቼ ናቸው። እቺ ቤተ ክርስቲያን ወንድሞቼ ናቸው። አዎ ነን። ክብር ለእርሱ ይሁን። ስለዚህ የሞላንን ነገር ዞር ብሎ ማየት ነው። የሞላን የእርሱ ክብር፣ የሞላን የእርሱ እውነት፣ የሞላን የእርሱ ጸጋ፣ የሞላን የእርሱ እውቀት ከሆነ ሕይወት በእኛ ተገልጧል። የሚሰሙት በሕይወት ይኖራሉ ማለት ይሄ ነው። ከዚህ በተረፈ ሁለት ነገር ልንገራችሁና ላብቃ። ይሄ የዘላለም ሕይወት ተስፋ መጨበጫ ነው። በዚህ ምድር ላለው በረከትም ይጠቅማል። ማንን መስማት? እግዚአብሔርን መስማት የሚፈስ ሰላም ነው። በሉ እስቲ የሚፈስ ምንም ይሁን ሰላም ወዳጄ፣ እንኳን የሚፈስ ጠብ ጠብ የሚል ጠፍቷል እኮ አሁን አይደል እንዴ? የሚፈስ ሰላም ያለው ክርስቲያን ጋር ነው። የእግዚአብሔርን ቃል የሚሰማው ጋር። ቃሉ እውነት ነው። ክብር ለእርሱ ይሁን። ኢሳይያስ ምዕራፍ 48 ቁጥር 18 ላይ እንዲህ የሚል ቃል በቃል ተጽፏል። አብረን እንላለን። ትእዛዜን ብትሰማ፣ ትእዛዜን ብትሰማ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። አየህ ወዳጄ፣ ቃሌን ብትሰማ እኮ ነው ጉዳዩ። የእርሱ ትእዛዝ ቅዱስ ቃሉ ነው። ሌላ ነገር አለው እንዴ? የለውም። የሚወደኝ ቢኖር ቃሌን ይሰማል። አለቀ።
ቃሌን ብትሰማ ሰላምህ እንደምን ይሆናል አለ። እንደ ወንዝ፣ እንደ ቧንቧ እኮ አይደለም። ቧንቧ ይቋረጣል። አይቋረጥም እንዴ? ይቋረጣል። ወንዝስ? እስቲ አፈርሶን ወንዙ መዝጊያና መክፈቻ አለው? ቆይ ለነዚህኞቹ ልፍሰስ ለነዚህ አልፈስም ይላል አይልም። ያለማቋረጥ ይፈሳል። ምን ማለት ነው? የማያቋርጥ ሰላም ይኖርሃል ማለት ነው። ክብር ለእግዚአብሔር ይሁን። አንተ ባለህበት ሁሉ ሰላም ነው። የእግዚአብሔር ቃል የሰራው ክርስቲያን ለቤቱ ሰላም ነው፣ ለትዳሩ ሰላም ነው፣ ለኑሮው ሰላም ነው፣ ለልጆቹ ሰላም ነው፣ ለባለቤቱ ሰላም ነው። ይቀጥልና ለጎረቤቶቹ ሰላም ነው። ይቀጥልና ለመስሪያ ቤቱ፣ ለስራ አጋዦቹ፣ ለስራ ባልደረቦቹ ሰላም ነው። ለአካባቢው ሰላም ነው። ለሰፈሩ ሰላም ነው። ለሀገሩ ሰላም ነው። እንዲህም ይወራላቸዋል። እሱ እዚህ ከገባ በኋላ እኮ ሰፈሩ ሰላም ሆነ፣ የሚጣላ የለም። ምክንያቱም አስታራቂ ነዋ፣ ሰላማዊ ነዋ የሚባል ሰው የለም። The reverse is true። በሌላ በኩል ደግሞ እግዚኦ በአንድ እግሩ ቆመ እኮ፣ ሰፈሩ ተቃጠለ እኮ እሷ ከገባች በኋላ፣ እሷ ከመጣች በኋላ። መቼም የስም ችግር የለብንም እኛ። ቁጣው አፍንጫው ላይ የሆነውን ሰው ጠጋ ብላችሁ ስምህ ማን ነው ብትሉት ትዕግስቱ ይላችኋል። ስሙ ምንድን ነው? ትዕግስቱ ነው። እሱ እኮ ቁጣው እዚች አፍንጫው ላይ ነው ያለችው። አንድ ስትናገሩት ምላሱን ነው የሚመነዝረው፣ ሺ ነው የሚያወራው። ስሙ ሲጠየቅ ግን ትዕግስቱ። ሰፈሩን ብጥብጥ ያደረገች ግራና ቀኝ አጥር የምታናጋዋ በጥባጭ ማነው ስምሽ? ሰላማዊት። ምሳሌ ነው። እነ ሰላም እንዳትቀየሙ ገብቷችኋል አይደል? ምን ችግር አለብን? እኛም እኮ ኃይለኞች ነን። እኛስ ብንሆን የቆምነው ቀላል መሰልናችሁ እንዴ? እየጠራረገ ወደ ሲኦል የሚነዳው የሲኦል አበጋዝ ማን ነው ስሙ? መልአከ ብርሃን። የብርሃን ወንጌል ያልሰበከ መልአከ ብርሃን ስሙና ስራው አብሮ ሄዷል። ከባድ ነው። አንድ ጉዳይ ገጠመ አሉ። ሰውየው እስክንድር ነው። ታላቁን Alexander the Great ን ታውቁታላችሁ አይደል? በጣም ጀግና ተዋጊ ነው አሉ የተጻፈለት የተወራለት። ጀግና አዋጊ ነው። ጥሩ የጦር መሪ ነው። እሱ ብቻ አይደለም። ይገርማችኋል። እንደ አንዳንድ ብርቅና በጣም ግሩምና ጎበዝ ጄኔራሎች መልኩን ማለት እየለወጠ ባለባበስ ገብቶ ይዋጋል ከወታደሮቹ ጋር። ፈሪ ማየት አይወድም። እየሰማችሁ ነው። ፈሪ በጭራሽ ማየት አይወድምና ወታደሮቹን assess ለማድረግ ለማበረታታት ደግሞም ሊያግዝ ራሱን ለውጦ ወታደሩ መሃል ገብቶ ይዋጋልና ከወታደሮቹ መካከል አንዱ እንደው በቁም ቀጣዩን ለመድረክ አይሆንም ብዬ ነው። አይሆንም አይደል? በቃ እንትን በቁም ይንቀጠቀጣል እና ተንቀጥቅጦ አልቋል። ላቡ በጀርባው ይወርዳል። ጠጋ ብሎ ሰውየው የእስክንድር ወታደር ነው እንደሚሆነው ብሏል። ወዳጄ ጠጋ ብሎ አቤት፣ የተማረከና መሀላቸው የገባ ይሆን እንዴ ብሎ ለመሆኑ የማን ወታደር ነህ? እኔ? አዎ። የእስክንድር። የእስክንድር? አዎ። አንድ ጊዜ ይሄ ማዳመጫውን ከማላመጫው በጥፊ አጋጭቶ ለመሆኑ ስምህ ማን ነው? Fortunately ስሙም እስክንድር ነው። ሞክሼ እስክንድር ነው ስሜ። የኔም አጋጣሚ ሆኖ ሞክሼ ሆነ። አንተ? አዎ። የእስክንድር ወታደር ነህ? አዎ ነኝ። ይባስ ብሎ ስምህ እስክንድር ነው? አዎ። በዚህኛው በኩል የቀረውን ጉንጩን ደግሞ ሰምተኸኛል ወይ? አጥብቀህ ተኩስ ወይ ስሜን መልስ አለው የተባለ ይወራል። ልክ ነው፣ ልክ አይደለም? ልክ ነው፣ ልክ አይደለም? እዚህ ጋር ያብቃ። ሰላምህ እንደ ወንዝ እንዲፈስ አንተ ክርስቲያን ነህ። ጽድቅህ እንደ ባህር ሞገድ ለሌላው እንዲተርፍ አንተ የእግዚአብሔር ልጅ ነህ። ስማችን የወል ስማችንን ንገሩኝ ክርስቲያኖች አይደል? ወይ እንኑርበት ወይ እንመልስ። ክርስቲያን ሆኖ ተብሎ እንደ ዓለማዊ እንደ አላመነ ሰው መኖር ያሳፍራል። እንደ አረ እስቲ what ምንድነው ልዩነታችን? ብልጫው ምንድነው ይላል እኮ የሮሜ መልእክት። ልዩነት ካላመጣን ምንድነው ትርጉሙ? ዓለማውያኑ ክርስቶስ ያልገባቸው ክርስትናን ያልተሰበኩ የእግዚአብሔር ቃል የሌላቸውም ያጭበረብራሉ፣ እኛም እናጭበረብራለን። ይጨክናሉ፣ እኛም እንጨክናለን። ይዋሻሉ፣ እኛም እንዋሻለን። ይረክሳሉ፣ እኛም እንረክሳለን። ይበድላሉ፣ እኛም እንበድላለን። የዘላለም ሕይወትን ተስፋ ጨብጠን በዚች ምድር ጉዳይ ነፍሳችንንም ስጋችንንም ጥለን በጣም ለወረደ ነገር ራሳችንን አሳልፈን እንሰጣለን።
ምኑን ነው ታዲያ? ስለዚህ ወይ አጥብቀን እንተኩስ ወይ ደግሞ ስሙን እንመልስ። ስለዚህ ከዚህ በኋላ የመጀመሪያው ጥያቄ የጌታዬ ቃል አለኝ ወይ? የእግዚአብሔር ቃል አለኝ ወይ? ውስጤ ምንድን ነው ያለው? ምንድን ነው ውስጤን የሞላው? ምንድን ነው ነፍሴ የምትተናፍቀው? ምን ስሰማ ነው ውስጤ የሚነቃቃው? Emotional መሆነው ስሜቴ ጥሩ reaction የሚፈጥረው የማ ቃል ነው? የማ ትምህርት? የእግዚአብሔር የአምላኬ ትምህርት። ትምህርትህ እንደ ጠል በዛች፣ እንደ ጠል ወረደች። እግዚአብሔር በቃሉ ያረስርሰን። እግዚአብሔር ቃል ያለው እርሱ በሁከት ውስጥ ሰላም የሚተኛው እሱ ነው። የሚያሳርፍ እውነት ነው። የማ ቃል? እረፍት ይሁነን። አንዳንዴ ክልብ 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 የሚለውን ሰው ስታዩ በተለምዶ ያዛርጉትና ምንድን ነው የምትሉት? ኧረ እባክህን ተረጋጋ አይደለም የምትሉት? እንዴት ይረጋጋ? ምን የሚያረጋጋ ነገር አለ? ምን የሚያሳርፍ ነገር አለና ይረፍ? እንዲያርፍ ትፈልጋላችሁ? የእግዚአብሔርን ቃል ንገሩት። ምክንያቱም መጽሐፈ ምሳሌ ምዕራፍ 1 ቁጥር 32 ላይ ምን ይላል? የሚሰማኝ በእርጋታ ይቀመጣል ይላል። ከመከራ ስጋት ያርፋል። አሁን የሚያሰጋ ነገር መቼም ተንታኞች ኮቪድን ከስንት ነገር ጋር አያይዘውታል። ግማሹ ከ666 ጋር፣ ግማሹ ከ microchips እንትኖች ጋር፣ ግማሹ ከኢሉሚናቲ ጋር፣ ግማሹ ከ secret world ጋር ከምናምን ጋር፣ ግማሹ mark of the beast ጋር፣ ግማሹ the coming ይሄ የሚጠበቀው ክፉ ከምናምን አይደል እንዴ? አስባችሁ አታቁም? ተጨንቃችሁ አታቁም? መጽሐፍ ግን የሚለው የእግዚአብሔር ቃል ያለው ከምን ያርፋል? ከምንም ይሁን እኛን እግዚአብሔር በሕይወት ጉዳይ የሚጠብቅበት እውነት ተነግሮናል። የመጨረሻው መከራ ሲመጣ የእግዚአብሔር ቅዱሳን ተሰብስበው ወደ ክብሩ ይሄዳሉ ነው የሚለን የእግዚአብሔር ቃል። ብዙ ብል ደስ ይለኝ ነበር፣ ካለን ሰዓት አንጻር ይብቃን። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ስሙ የተባረከ ይሁን። የአምላካችን ምሕረት፣ ቸርነት፣ ጸጋው፣ ረድኤት ከሁላችን ጋር ይሁን። የአጋዕዝተ ዓለም ስሉስ ቅዱስ ረድኤታቸው፣ ምሕረታቸው፣ በረከታቸው ይደርብን። የአብርሃምን እምነት ጌታ እግዚአብሔር ያወርሰን። የእግዚአብሔርን ቃል ሰምቶ ከእምነት የተወለደውና በእምነት የወለደውን ሰው ደግሞ እግዚአብሔር ያስተምረናል። ወስብሐት ለእግዚአብሔር አሜን።